السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ YouTube channel ተከታታይ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ያዘጋጀውላችሁ ፕሮግራም በእስላም ጽንስን ማውረድ እንዴት ይታያል የሚል ነው ማለት ነው። በኡስታዝ ሙሐመድ ፈረጃ ማለት ነው። ኢንሻላ አብረን ተከታትለን እንመለሳለን። አብራችሁን ቆዩ።
ላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ ጽንስን በማስወረድ ዙሪያ እስላም ምን ያስተምራል የሚለውን እንመለከታለን። አዎ፣ ዲነል እስላም የሰውን ልጅ እጅግ ያከበረ የሆነ እምነት ነው። የሰው ልጅን ክብር በጣም አድርጎ ከፍ አድርጎ ያስተማረ የሆነ እምነት ነው። አላህ ስብሐነሁ ወተዓላ በቁርአን ምን ይላል? ወለቀድ ከረምና በኒ አደም ይላል። የአደምን ልጅ እጅግ በጣም ነው ያከበርነው ያተለቅነው ብሎ ይናገራል። እና የሰው ልጅ አይደለም ተወልዶ ኑሮ ትልቅ ሆኖ ይቅርና የሰው ልጅ እናት ሆድ ውስጥ ጽንስ ላይ እንኳን ማህፀን ላይ ያለ እንኳን እጅግ የተከበረ ትልቅ ቦታ ያለው ነው። ስለዚህ በዚች መልእክቴ ጽንስን ማስወረድ በተመለከተ እስላም ምን ይላል የሚለውን ነገር ለመዳሰስ እሞክራለሁኝ። ወሳኝ ወሳኝ ነጥቦችን አነሳለሁኝ። አዎ፣ ጽንስን ማስወረድ ሰዎች በሁለት መልኩ ጽንስን ሊያስወርዱ ይችላሉ። አንደኛው ለእናቲቱ ጤና አስቸጋሪ ሆኖ እናቲቱ የምትሞትና ለከባድ አደጋ ችግር የምትጋለጥ ከሆነ ጽንሱ ሊውረድ ሊባል ይችላል። ከዛ ውጭ ደግሞ ጽንሱ በቃ አልፈልግም ብሎ ሰዎች ሊያወርዱ ይችላሉ። እንደ እስላም አስተምሮት ጽንስ የተጸነሰ ጽንስ የእናትን ሕይወት አደጋ ላይ የሚጥል ከሆነ፣ ይህም ደግሞ በባለሙያዎች የተረጋገጠ ከሆነ ጽንሱ ሊወርድ ይችላል። አለበለዚያ ግን የእናትን ሕይወት አደጋ ላይ የማይጥል ከሆነ ጽንስ መወለድ ነው ያለበት እንጂ መውረድ መውጣት የለበትም ነው። እና ይህን ጽንስ ማስወረድን በተመለከተ እስላም እጅግ አድርጎ ጽንሱ ከተጸነሰበት ቀን ጀምሮ ሁሌም ለዚህ ጽንስ ልዩ እንክብካቤ ተደርጎለት ይህ ጽንስ በሰላም እንዲወለድ ነው እስላም የሚያስተምረው። ነገር ግን በተለይ በተለይ ደግሞ ጽንሱ ከተጸነሰ ከ4 ወር በኋላ ከሆነ ወይም ነፍስ ከተዘራበት በኋላ ከሆነ ግን ይህ ጽንስ ልክ normal የሰው ልጅን ሕግ ይይዛል። ልክ የሰው ህይወት በቃ የሰው ነፍስ ነው፣ የሰው ነፍስ ነው፣ የሰው ህይወት ነው። ያን ህግጋቶችን ነው የሚመለከተው። እና ይህን ጽንስ ከ4 ወር በላይ የሆነን ጽንስ ማስወረድ ከባድ ወንጀል ነው። ልክ የሰው ህይወትን እንደ ማጥፋት እንደ መግደል ነው የሚቆጠረው። ስለዚህ ሐራም ነው፣ ከባድ ወንጀል ነው ጽንስን ማስወረድ። ይህን አስመልክቶ አላህ ስብሐነሁ ወተዓላ በቁርአን ይላል? من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። አንድን ጽንስ አንዲትን ነፍስ ያለ አግባብ ሌላ ነፍስ አጥፍታ ሳይሆን ወይም ሌላ ከባድ የሚባል ወንጀል ህይወትን መገደል አለበት የሚያስብል ወንጀል ሰርታ ሳይሆን አንዲትን ነፍስ ያጠፋ ሰው ምድር ላይ ያሉ ነፍሳቶችን በሙሉ እንዳጠፋ እንደገደለ ነው የሚቆጠረው ወንጀል ይላል። በዛ ቀጥሎ ደግሞ من أحياها አንዲትን ነፍስ እንድትኖር ያደረገ እንድትቆይ ያደረገና ህይወቷን የምታገኝበትን ነገር ያመቻቸ ሰው ደግሞ ፈከአነማ አሕያ ናሰ ጀሚዓ ዓለም ላይ ያሉ ሰዎችን በሙሉ ሕያው እንዲሆኑ እንዳደረገ ነው የሚቆጠረው በማለት ለሰው ልጅ ነፍስ ትልቅ ቦታ ያለውና የሰው ልጅ ህይወት ማጥፋት ከባድ ወንጀል መሆኑን ያለአግባብ ማጥፋት ከባድ ወንጀል መሆኑን ያስተምራል። በሌላም በቁርአን አንቀጽ አላህ ስብሐነሁ ወተዓላ ምን ይላል? ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ። አላህ ስብሐነሁ ወተዓላ መገደሏን እርም ያደረጋትን እንዳትነኳት ብሎ ያላትን ነፍስ ያለአግባብ መግደልን እርም አድርጎባቸዋል፣ ክልክል ነው እያለ ያስተምራል። ስለዚህ አንድ ጽንስ ከተጸነሰ 4 ወር በላይ ከሆነና ነፍስ ከተዘራበት የሰው ልጅ ነፍስ normal ሰው ነፍስ ነውና ይህ ጽንስ መከበር አለበት፣ መነካት የለበትም፣ ሊወርድ አይገባም ነው። ምንም እንኳን ቢሆን ጽንሱ ማለትም በሽተኛ ነው። ጽንሱ አንዳንዴ ጽንሱ በሽተኛ የሚሆንበት ጊዜ አለ። አካለ ጎደሎ ሊሆን ይችላል። ነፍስ እስካለው ድረስ ህይወት እስካለው ድረስ ሲወለድ ደግሞ የእናቱን ህይወት አደጋ ላይ እስካልጣለ ድረስ ይህ ጽንስ መወለድ ነው ያለበት። ቢወለድም ወዲያው ሊሞት ይችላል። ወይም ደግሞ ተወልዶ normal አይሆንም። አካለ ጎደሎ ሆኖ ማይናገር ሆኖ ግዑዝ ነገር መስሎ ግን ነፍስ ያለው ሆኖ ሊቆይና ብዙም ሳይቆይ ግን ሊሞት ይችላል ብሎ ሐኪሞች ከልምዳቸው ቢናገሩም እንኳን ነፍስ እስካለው ድረስ ይህ ጽንስ መውረድ የለበትም፣ መወለድ ነው ያለበት። ቅድም እንዳልኳችሁ ሲወለድ ወይም ሆድ ውስጥም እያለ የእናትን ህይወት አደጋ ላይ ህይወቷን የሚጠፋ አይነት ስጋት ላይ ማያደርስ ከሆነ መወለድ ነው ያለበት ነው። ስለዚህ ሸሪዓው ባልፈቀደው መልኩ ጽንስን ማስወረድ ሁለት ቅጣቶችን ያስከትላል። አንደኛው የሰውን ሕይወት አጥፍቷልና ለቤተሰቦቹ ካሳ መከፈል አለበት። ይህን አስመልክቶ በአንድ ወቅት በረሱላችን ዘመን ሰለላሁ ዐለይሂ ወሰለም ሁዘይል ከሚባል ጎሳ ሁለት ሴቶች ይጣላሉ። ተጣልተው አንዷ ነፍሰ ጡር ነበረች። አንዲቷ ድንጋይ አነሳችና ሆዷን በድንጋይ ትመታታለች። በዛም የተነሳ ጽንሷ ይወርዳል። በአንዳንድ ዘገባ እሷ ሙታለች፣ እናትቷን ሙታለች የሚል አለ። አንዳንድ ዘገባ ግን ጽንሱ ወረደ ነው። ከዚያ ጽንሱ ከወረደ በኋላ ሰዎች ተካሶ ነብዩ ዘንድ መጡ ሰለላሁ ዐለይሂ ወሰለም። ይኸው በድንጋይ መታት ሆዷን ጽንሷ ወርዷልና ተብሎ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ለወራሾቹ፣ ለጽንስ ባለቤት ወራሾች ካሳ እንዲከፈል አዘዙ። ያም ካሳ ጉራ ተብሎ ይጠራል። ያ ማለት የ normal ካሳ አንድ አስረኛው መክፈል እንዳለባቸው ተነገረ። ያ ማለት የእናቱ አንድ አስረኛ ማለት 50 ግመል፣ አንድ አስረኛው አምስት ግመል መከፈል አለበት ነው። ወይም ደግሞ ወደ ወርቅ ሲቀየር ደግሞ 213 ግራም ወርቅ መከፈል አለበት ነው። ይህ ክፍያ ለጽንሱ ወራሾች ነው የሚከፋፈለው ነው። ይህ ጽንስ እንዲወርድ ሰበብ የሆኑት ወይም ጽንሱን ያስወረደው አካል እናቲቱ ራሷ ከሆነችስ፣ እናት ራሷ መርዝ በመጠጣት፣ በመድኃኒት በመጠጣት ከሆነ ጽንሱን ያስወረደችው፣ እቺ እናት ካሳ መክፈል አለባት። ለልጁ ወራሾች ካሳ ትከፍላለች። ይህኛውን ካሳ ትከፍላለች። ለራሷ ግን ወራሽ አይደለችም። ለምን? لا يرث القاتل፣ ገዳይ አይወርስምና እሷ አትወርስም። ገዳይ ስለሆነች አትወርስም። ለሌሎች ወራሾቹ ግን መክፈል ይኖርባታል ነው። ጽንሱን ያስወረዱት በጋራ በ group ከሆነ፣ ሶስት አራት ሐኪሞች ሁነው ከሆነ ያስወረዱት፣ ወይም ደግሞ መርዙን ያጠጧት ልጁን ወይ ደብድበዋትም ከሆነ፣ በጋራ ከሆነ እነዚህ ካሳ የሚከፈል ለወራሽ ቤተሰቦች የሚከፈለውን ካሳ ሁሉም በጋራ አንድ ላይ አዋጥተው መክፈል አለባቸው ነው። ሌላው ይህ እንግዲህ የሰውን ሐቅ ስላጓደሉ ያን በዛ መልኩ ካሳ ይከፍላሉ። የአላህን ሐቅ ደግሞ አጓድለዋሉ። አላህ ስብሐነሁ ወተዓላ አትግደሏት ብሎ ያላትን ነፍስ ስለገደሉ የአላህን ትእዛዝ አምፀዋልና ወንጀል ፈጽመዋል። ያን ወንጀል አላህ እንዲምራቸው ተውበት ካደረጉ በኋላ፣ ከአላህ ይቅርታ ከጠየቁ በኋላ ከፋራ መክፈል ይኖርባቸዋል ነው። ከፋራ የሚባለው ምንድን ነው? የሰውን ሕይወት ያጠፋ ሰው የሚከፍለው ካሳን ከፋራ ነው የሚከፍሉት። ያን አስመልክቶ አላህ ስብሐነሁ ወተዓላ በቁርአን ይላል፣ ومن قتل مؤمنا خطأ فتحرير رقبة مؤمنة ይላል አላህ ስብሐነሁ ወተዓላ ودية مسلمة إلى أهله። አንድን ሙእሚን የገደለ ሰው፣ ያ ገዳይ አውቆ የገደለ ሰው፣ ያ ገዳይ ተሳስቶ የገደለ ሰው ለቤተሰቦቹ ካሳ መክፈል አለበት። የጽንስ ሲሆን የሚከፈለውን ካሳ ቅድም አይተናል። የአላህ መመሪያ በመጣሱ ደግሞ ባሪያ ገዝቶ ነፃ ማውጣት አለበት ነው። فمن لم يجد፣ ባሪያን ገዝቶ ነፃ ማውጣት፣ ኢማን ያላትን ባሪያ ገዝቶ ነፃ ማውጣት ያላገኘ ሰው ደግሞ فصيام شهرين متتابعين፣ 2 ወር በተከታታይ መጾም አለበት ብሎ ነው አላህ ስብሐነሁ ወተዓላ የተናገረው። አማኝ ተብሎ የተጠራበት ጽንስ ላይ አማኝ ነው። የወላጆቹን ሁክም ስለሚወስድ እሱም አማኝ በሚለው ነውና የሚተረጎመው። ስለዚህ አላህ ዘንድ ያጠፉትን ጥፋት ደግሞ አላህ ይቅር እንዲላቸው ባሪያ ገዝቶ ነፃ ማውጣት ካልሆነ 2 ወር በተከታታይ መጾም አለባቸው ነው። ውድ ወንድሞች እህቶቼ፣ እንግዲህ ጽንስን ማስወረድ ሐራምነቱ ከባድ ወንጀል መሆኑ በእስላም ይህን በመሰሉ ማስረጃዎች የተጠቀሰና እንዲህ አይነት አስተምህሮቶች የተላለፈበት ነው። ስለዚህ ውድ እህቴ ዋው፣ ጽንስ ከጸነስሽ የጸነስሽውን ጽንስ 4 ወር በላይ ከሆነው እድሜው የግድ መወለድ ነው ያለበት፣ ማደግ ነው ያለበት እንጂ በምንም መልኩ ልታስወርጂው አይገባም። ምናልባት ለእናቲቱ ሕይወት አደጋ ነው ተብሎ እስካልተባለ ድረስ ሐኪሞች የሆናችሁ፣ በዚች እህት ዙሪያ ያላችሁ ዘመድም ጓደኛም ሐኪሞችም ባለሙያዎችም ሆናችሁ ይህን ጽንስ በማስወረድ ዙሪያ ተባባሪ ከሆናችሁ ከባድ ወንጀል ነው። እናንተ በቀጥታ ሐኪሞቹ በራሳቸው ቀጥታ ጽንሱን ካስወረዱ ቅድም ያልናቸው ሁለቱም ቅጣቶች መክፈል አለባቸው። እነዚህ አስወራጆቹ ነርስም ሐኪምም ሌላም ሰው ይሁን ማለት ነው። ለቤተሰብ የሚከፈለውን ካሳ መክፈል አለባቸው። እንዲሁም ደግሞ አላህ አውፍ እንዲላቸው እነዚህን 2 ወር በተከታታይ የመጾም ግዴታ አለባቸው ነው። ምናልባት ሀሳብ ሰጪዎች፣ መካሪዎች እና ጽንሱን በማስወረድ ዙሪያ ቀጥታ direct ግንኙነት የሌላቸው ሰዎች እነዚህ ሀሳብ የማመላከትን ወንጀል፣ ወደ ወንጀል የማመላከትን ጥፋት ስላጠፉ ይቅርታ ከአላህ የመጠየቅና ተውበት ማድረግ ይኖርባቸዋል። ስለዚህ ውድ ወንድሞች እህቶች፣ በተለይ እህቶችዋ ጽንስን ከተጸነሰ እንዲወለድ መደረግ አለበት እንጂ ጽንስ ማስወረድ ማለት ከባድ ወንጀል መሆኑን አውቃችሁ ጥንቃቄ ልታደርጉ ይገባል እላለሁኝ። በጸነሰች እህት ዙሪያ ያላችሁ ዘመዶች፣ ወንድሞች፣ ጓደኞችም ባለሙያዎችም በሙሉ ጽንሱ እንዲወርድ በፍጹም ሰበብ ምክንያት ልትሆኑ አይገባም፣ ሸሪዓ በፈቀደው መልኩ እንጂ እላለሁኝ። ስለዚህ ማጠነቀቂያ ምንድን ነው የሚሆነው? እስላም ለሰው ልጅ ያለው ክብር ይህን የመሰለ አይደለም። ተወልዶ ጽንስ ላይ ያለው፣ ማህፀን ላይ ያለው እንኳን ይህን የመሰለ ህግጋቶችን በማውጣት ማህፀን ላይ ያለ ጽንስ በጥንቃቄ እንዲያዝና ተወልዶ እንዲያድግ ነው መደረግ ያለበት የሚል አስተምሮትን ያስተምራል። ወደ እስላም ለመራን ጌታ አልሐምዱሊላህ ረብል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ውዶቼ፣ ብዙ ጠቃሚ ምክር እንዳገኛችሁበት ተስፋ አደርጋለሁኝ። ዛሬ ያዘጋጀሁላችሁ ፕሮግራም ይሄንን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።